ካለፉት ሁለት ተከታታይ ቪዲዮዎች መረዳት እንደሚቻለው ከዛሬ 3 ዓመታት በፊት ደቡብ አፍሪካ ውስጥ በነበረው ችግር ላይ የተሰጠ አስተያየት ግምገማ ነበር። ያ ግምገማም ከሶስት አቅጣጫ ነበረ የተደረገው። ከሀብት ክፍፍል አንጻር፣ ከስራ አጥነት አንጻር እንዲሁም ከኑሮ ውድነት አንጻር የነበረውን ችግር በመመርኮዝ በዛን ወቅት የተፈጠረውን ነገር ለማብራራት ነበረ የተሞከረው። ይህም ነገር ከሀገራችን ሁኔታም ጋር በማገናዘብ ያለውን እውነታ በማሳየት ቀጥሎ ደግሞ ምን በማድረግ እንደሚሻሻሉና እንዲሁም በተደረጉት በዚህ በ3 ዓመታት ውስጥ በነበሩት እንቅስቃሴዎች ምን አይነት መሻሻሎች መጥተዋል፣ ምን አይነት ስራዎች ሰርተዋል፣ ከሀብት ክፍፍል አንጻር፣ የገቢ ልዩነትን ከማጥበብ አንጻር እንዲሁም የኑሮ ውድነትን ከመቀነስ አንጻር እና ከዛም አልፎ ተርፎ የስራ አጥነትን ከመዋጋት አንጻር ምን ያህል ስራ ተሰርቷል ባለፉት 3 ዓመታት ውስጥ በሀገራችን በኢትዮጵያ ማለት ነው። በአጠቃላይ በጅምላው ሲታይ በጣም ብዙ አበረታች ነገሮች ይታያሉ። በጣም የሚያበረታቱ፣ ተስፋ የሚሰጡ፣ ቀጥሎ ላለው ስራ የሚያበረታቱ የሚያነሳሱ ነገሮች ይታያሉ። የገቢ ልዩነትን ከማጥበብ አንጻር፣ ከሀብት ክፍፍል አንጻር፣ ስራ አጥነትን ከመዋጋት አንጻር እንዲሁም በ inflation በዋጋ ንረት የሚመጡ የኑሮ ውድነት ጫናዎችን ከመቅረፍ አንጻር አበረታችና ተስፋ ነገሮች ይታያሉ። በአጠቃላይ በእርግጥ ብዙ የሚሰሩ ነገሮች ቢኖሩንም አሁን ባለው ሁኔታ በጣም የሚያበረታቱ ነገሮች እንዳሉ ነው የሚታየው። በዛን ወቅት የሰጠሁት አስተያየት ከሞላ ጎደል ስራ ላይ ውሏል ማለት ይቻላል። ከኔ ግምገማ አንጻር እኔ የምሰጠው ግምገማ በኢኮኖሚያዊ ግምገማ ነው። ከኢኮኖሚክስ አንጻር መገምገም ያለባቸው ነገሮች እንዴት ይገመገማሉ ከሚል አንጻር ነው። አንዳንድ ጊዜ የሀገር እድገት በ GDP ወይንም በጥቅል የሀገር ውስጥ ምርት መጠን የሚገመገም ሲሆን አሳሳች ነገሮችም ስላሉት መጠንቀቅ ይኖርብናል። ለምሳሌ የአገሪቷ GDP ከፍ ብሎ እንበል 8 አካባቢ ነው ብንል ከ8 ደግሞ ወደ 6ም ሊወርድ ይችላል በተለያየ ምክንያት ማለት ነው። እዚህ ላይ ግን መጠንቀቅ ያለብንና አንድ አስፈላጊ ነገሮች መታየት ያለባቸው ነገሮች አሉ ብዬ ነው የማስበው። በራሱ GDP ው ማደጉ ሳይሆን የሀብት ክፍፍሉ ላይ ያለው አስተዋጽኦ ምን ይመስላል ነው። ለምሳሌ አንዳንዴ የ GDP ው እድገት 8 ከሚሆን 6 ሆኖ የተሻለ የሀብት ክፍፍል ቢፈጠር ይመረጣል። ምክንያቱም የሚፈለገው እያንዳንዱ ዜጋ ጋር የሚደርሰው ሀብት ነው የሚፈለገው፣ ህይወቱ ላይ የሚያመጣው ለውጥ ነው መታየት ያለበት። አጠቃላይ የሀብት ክምችቱ ጥቅል የሀገር ውስጥ ምርት ከፍ ማለቱ አስፈላጊ ቢሆንም ወሳኙ እሱ አይደለም። ወሳኙ ክፍፍሉ ነው፣ ስርጭቱ ነው። ለዜጎች የሚደርሰው ጥቅም ምንድን ነው ከሚል አንጻር የሚታየው ነገር ነው ዋጋ ያለው። ስለዚህ ከዛ አንጻር ባለፉት 3 ዓመታት ውስጥ ምን አይነት የሀብት ክፍፍል ተደርጓል? የገቢ ልዩነትን ለማጥበብ ምን ስራ ተሰርቷል? እና በዜጎች መካከል ያለውን ክፍተት፣ የገቢ ክፍተት፣ የሀብት ክፍፍል ክፍተትን ለመቅረፍ ምን ያህል ተሰርቷል ብለን ስናይ በአጠቃላይ በጅምላው በጣም አበረታች ነገሮች አሉ። ለምሳሌ የኮሪደር ልማትን ብንወስድ የተጀመረው አዲስ አበባ ከተማ ላይ ቢሆንም አሁን በየአካባቢ በየክልል ከተሞች እየተስፋፋ ነው ያለው። ይህ ምንድን ነው ጠቀሜታው? ከኢኮኖሚ አንጻር ኢኮኖሚክስ ምን ይላል? የዚህን ጥቅም ከማየት አንጻር ይህ የሀብት ክፍፍል ላይ ትልቅ አስተዋጽኦ አለው። በዚህ ሂደት ውስጥ ዜጎች የተሻለ ኑሮ የሚኖሩበት አካባቢ ከተፈጠረላቸው፣ ቀለል ባለ መልኩ ቤትን ማግኘት የሚችሉ፣ በተለይ ዝቅተኛ ኑሮ ደረጃ ላይ ያሉ ዜጎች የተሻለ መኖሪያ ቤት፣ መጸዳጃው የተሟላ፣ የማብሰያው ሁሉም ነገር የተካተተ መኖሪያ ቤት ማግኘት ሲችሉ የኑሮ ደረጃቸው ከፍ እያለ ይሄዳል። ንብረት ወደ መያዝ ይመጣሉ ማለት ነው። የሀብት ክፍፍል መገለጫው አንዱ ንብረት በተለይም ቋሚ ንብረት መያዝ ላይ ነው። ቤት፣ ሌሎችም ቋሚ ንብረቶች መያዝ ሲጀመር የሀብት ክፍፍሉም በዛ መልክ ሊገለጽ ይችላል። ዜጎች የራሳቸው ቤት ሲኖራቸው ሌሎች ንብረቶችንም ሌሎች ቋሚ ንብረቶችንም ማፍራት ሲችሉ ያ ነገር የሀብት ክፍፍል ዜጎች መካከል ያለውን የገቢ ልዩነት ማጥበብ ላይ ትልቅ አስተዋጽኦ አለው። እንደው በአጭር ቋንቋ ሀብት ክፍፍል የምንለው በዚህ መልኩ ልናይ እንችላለን። እና ከዚህ አንጻር በየከተሞቹ የሚታየው እንቅስቃሴ የሀብት ክፍፍሉ ላይ አስተዋጽኦ አለው ማለት ነው። በተለያየ አካባቢ ዜጎች ቤት ያገኛሉ። ካላቸው የኑሮ ደረጃ ዝቅተኝነት የተነሳ ከመንግስትም ከተለያዩ ድርጅቶችም ድጋፍ በማግኘት ቤቶች ይሰራሉ፣ ይተላለፋሉ፣ ከተሞች ይገነባሉ፣ መንገዶች ይሰራሉ። ይሄ በሚሆንበት ጊዜ አንድ ግንባታ አንድ ስራ በመሰራቱ የተነሳ የራሱ ጠቀሜታም ጎጂም ነገሮች አሉት። ለምሳሌ መንገድ በሚገነባበት ጊዜ ያ መንገድ ለአካባቢው ሕዝብ ጠቀሜታ አለው። ይሄም ለምሳሌ በኢኮኖሚክሱ ይሄ externalities ወይም አንድ ነገር በመገንባቱ የሚመጡ ጥቅሞች፣ ጉዳቶችን በተመለከተ externalities የምንላቸው positive externalities እና negative externalities የምንላቸው ነገሮች አሉ። Positive externalities የምንላቸው ለምሳሌ አንድ መንገድ በሚሰራበት ጊዜ መብራት ሲዘረጋለት፣ ሌሎችም ሲደረጉ የአካባቢውም ሰዎች ነዋሪዎች ከዚህ ጥቅም ይጋራሉ፣ ይጠቅማቸዋል ማለት ነው። በተዘዋዋሪ በቀጥታ ለነሱ ብሎም ባይሰራ ያ ነገር በዛ አካባቢ በመሰራቱ ብቻ በዛ አካባቢ ያሉ ዜጎች ሰዎች ይጠቀማሉ ማለት ነው። ከመንገዱ፣ ከመብራቱ፣ ከመናፈሻው፣ ከመዝናኛው ከመሳሰሉት positively ይጠቀማሉ። ትልቅ ጠቀሜታ አለው። Externality የምንለው positive externality የምንላቸው እነዚህ ነገሮች ዜጎችን ይጠቅማሉ ማለት ነው። ብዙ አይነት መገለጫዎች አሉ ይህንን የሚያሳዩ። በአጠቃላይ የሀብት ክፍፍልን የሀብት ስርጭትን ለማምጣት የቤት ግንባታ በተለይ የቤት ግንባታ ኮንዶሚኒየም ግንባታን ጨምሮ ማድረጉ ትልቅ አስተዋጽኦ አለው ለዜጎች። አሁን አዲስ አበባ ከተማ ውስጥ በጣም የተዳከሙ ለአኗኗር በጣም ከባድ የሆኑ ሰፈሮች፣ ቤቶች ነበሩ። የነዚህ በፕላን ታጅቦ መንገድ እየገባላቸው በተሻለ ሁኔታ በሚገነቡበት ጊዜ ትልቅ አስተዋጽኦ አለው። በኢኮኖሚው ላይ ጠቀሜታ አለው። አልፎ አልፎ ጉዳቶች ይኖራሉ። ጉዳቶች አይኖሩም ማለት አይደለም። በስራ ሂደት እነዛን ግን ጉዳቶችንም ጎን ለጎን በመቅረፍ የተሻለ ስራ በመፈጠር ላይ ያለ ነው የሚታየው። በአጠቃላይ ይሄ ለኢኮኖሚው ትልቅ አስተዋጽኦ አለው። በዝርዝር ከታየ ደግሞ ከተገመገመ ብዙ ኢኮኖሚያዊ፣ ማህበራዊ ጥቅሞችን መዘርዘርና ማሳየት ይቻላል። ስለዚህ ከዛ አንጻር ይሄ የምናየው የኮሪደር ልማት በየከተማው በየአካባቢው ያለው እንቅስቃሴ እንዲሁም ደግሞ ለአረጋውያን ተብሎ የሚገነቡ ቤቶች፣ ኮንዶሚኒየሞችም ወይም የጋራ ቤቶች ለሀብት ክፍፍል ትልቅ አስተዋጽኦ አላቸው። በእነዚህ በኢኮኖሚያዊ ግምጋሜ መገምገም አለባቸው። Data ው ተሰብስበው ግምገማ ሲደረጉ ምን ያህል አስተዋጽኦ አድርገዋል፣ ለዜጎች ኑሮ መሻሻል ምን ያህል አስተዋጽኦ እያደረጉ ናቸው ብለን ስናያቸው፣ ስንገመግማቸው ፍትሐዊ ግምገማ ይሆናል። ከምንም አይነት bias ወይም የተዛባ እይታ የተስተካከለ ግምገማዎችን ለማድረግ ይረዳናል። ምን አይነት አስተዋጽኦ አላቸው ማለት ነው። ይሄ የገቢን ልዩነት ከማጥበብ አንጻር እና የሀብት ስርጭትን በተመለከተ ነው። በአብዛኛው ከተሞች አካባቢ ዝቅተኛ የኑሮ ደረጃዎች የሚታዩበትና የገቢ ልዩነት በከፍተኛ ደረጃ የሚታይበት አካባቢ ነው በሀገራችን። በአንጻራዊነት ወደ ገጠሩ አካባቢ ከሄድን ቢያንስ ገበሬው የራሱ መኖሪያ ቤቶች አሉት። ጎጆዎችም በራሱ የራሴ ንብረት ብሎ የሚኖርባቸው ቤቶች አሉት፣ ንብረቶች አሉት፣ ከብቶች አሉት። የተለያየ የእርሻ መሬት በመያዝ የራሱ ንብረቶች አሉት ማለት ነው። ከሀብት ክፍፍል አንጻር ከተማና ገጠሩን በምናነጻጽርበት ጊዜ የገጠሩ ሕዝብ የተሻለ የሀብት ክፍፍል አለው ማለት ይቻላል፣ በአጠቃላይ ስናይ ማለት ነው። ምክንያቱም ከተማ ውስጥ የምናየው በአብዛኛው በደሞዝ የሚተዳደር የመንግስት ሰራተኛና እንዲሁም በየዕለቱ ባለችው ተሯርጦ በሚያገኛት ገቢ የሚተዳደር ዜጋ ያለበት ስለሆነ ገቢው ዝቅተኛ ነው። ስለዚህ ከተማ አካባቢ ከፍተኛ የገቢ ልዩነት የሚታይበት አካባቢ ነው። የገቢ ልዩነቱ ጎልቶ የሚታይበት አካባቢ ነው ከተማን ስናይ ማለት ነው። ስለዚህ ከተማ ላይ በከፍተኛ ደረጃ መስራት ያስፈልጋል፣ ይህንን ለማጥበብ ማለት ነው። ከነዚህ ውስጥ ደግሞ አንዱ ለነዋሪዎች የመኖሪያ ቤት በማቅረብ ከፍተኛ ስራ መሰራት አለበት። እየተሰራ ያለው በጣም አበረታች ነው። የበለጠ ደግሞ ተቋርጦ የነበረውንም የኮንዶሚኒየም ግንባታ እንደገና ማስፋፋት፣ ማስጀመርና መስራት ትልቅ ትልቅ አስተዋጽኦ አለው ከሀብት ክፍፍል አንጻር። ዜጎች እዛ ላይ ተጠቃሚ ሲሆኑ ብዙ ለውጦች ይታያሉ በሀገር ላይ። እዛ ላይ አተኩረን መስራት እንዳለብን ነው የምንረዳው። ስለዚህ እንደው ሰብሰብ ባለ መልኩ ለማየት እንደሚቻለው በተጨባጭ እንደው በግራፍ እና በተለያየ በጽሁፍ በስዕል ብቻ በሚያማምሩ መግለጫዎች ብቻ ሳይሆን በተግባር በመሬት ላይ የሚታዩ ዜጎች የሰፈሩበት አዳዲስ የመኖሪያ ቤቶች ግንባታዎች አካባቢ ባለው ለውጥ በሱ ላይ ተመርኩዘን ነው ግምገማ ማድረግ ያለብን እና ለውጦችን ማየት ያለብን። እና ከዛ አንጻር በጣም አበረታች ተስፋ ሰጪ ግንባታዎች ያም ለዜጎች ሀብት ክፍፍል አስተዋጽኦ እንደሚያደርጉ ግልጽና ግልጽ የሚያሳዩ አመላካች ነገሮች አሉ። በትክክል መረጃዎችም ተሰብስበው መገምገምና መታየት አለባቸው። ሆኖም ግን የኮንዶሚኒየም ግንባታዎችን መቀጠል አለባቸው። የበለጠ አስተዋጽኦ ያደርጋሉ። የተቋረጡም ካሉ፣ ወደኋላም የቀሩ ያልደረሳቸውም ዜጎች ካሉ እነሱም እንዲያገኙ ማበረታታት፣ መስራት እና የሀብት ክፍፍሉ ላይ ከሰራን ትልቅ አስተዋጽኦ አለው። ምክንያቱም ከዚህ በፊት ኢህአዴግ ከነበረው ችግሮቹ አንዱ የሀብት ክፍፍል ላይ ይታዩ የነበሩ ችግሮች ነበሩ። ለምሳሌ በ97ቱ ምርጫ ላይ አንዱ መመሪያ የነበረው ዜጎች በተለይ ከተሞች አካባቢ የነበረው፣ በተለይ የአዲስ አበባ ከተማ የነበረው ጫና፣ የኑሮ ጫና፣ የሀብት ክፍፍሉ የነበረው ጫና ትልቅ ስለነበረ ከጊዜ በኋላ መንግስት ራሱን በዛ ነው የተረዳው ነገር ቢኖር እዚህ ላይ መስራት እንደነበረበት ነው የተረዳው። በዚህ ምክንያት የ housing program ወይንም የኮንዶሚኒየም ፕሮግራሞችን ማስፋፋት ተጀመረ። ይህ በራሱ ምንድን ነው? የሀብት ክፍፍል ፕሮግራም ነው። ቤት ገንብቶ አነስተኛ ገቢ ላላቸውና ለሌሎች ዜጎች ማከፋፈል በተለይ ዝቅተኛ ኑሮ ላይ ላሉ ሰዎች፣ ግለሰቦች፣ ማህበረሰቦች ይህንን ማድረግ የሀብት ክፍፍሉ ላይ ለመስራት ነው። ትልቅ አስተዋጽኦ ያደርጋል። ትክክል ነው። የዘገየም ቢሆንም በዛን ወቅት ያ ነገር መደረጉና መጀመሩ ትልቅ እፎይታን እየፈጠረም ነበር። ያ ፕሮግራም ቀጣይነት ኖሮት በተሻለ መልኩ ደግሞ መሰራትም አለበት። መንግስትም የግል ባለሀብቶችም ዝቅተኛ በሆነ affordable በሆነ ደረጃ መሰራት መቀጠል አለባቸው። ይሄ የሀብት ክፍፍል ላይ ትልቅ አስተዋጽኦ ያደርጋል። ቤት ለቤተሰቦች፣ ለግለሰቦች ትልቅ ትልቅ ቋሚ ንብረት ነው። ብዙ ነገሮችን ያግዛል። አንድን ስራ ለመስራት ሲፈልግ ከባንክ እንኳን ብድር ለመበደር ቢፈልግ አንድ ግለሰብ ወይም አንድ ቤተሰብ ቤት ካለው አስተማማኝ ንብረት፣ ቋሚ ንብረት ስላለው በቀላሉ ገንዘብ አግኝቶ ሌሎች ስራዎችንም ለመስራት ይረዳዋል። ስለዚህ አሁንም ያለው ሁኔታ በአጠቃላይ ከተማ ውስጥ ያለው ግንባታ ያለው የሀብት ክፍፍል ላይ ትልቅ አስተዋጽኦ ስለሚኖረው መበረታታት ያለበት ጉዳይ ይመስለኛል። ሌሎችንም ተራ በተራ እናያቸዋለን። ከስራ አጥነት አንጻር ምን እየተፈጠረ ነው ያለው? ከኑሮ ውድነት አንጻርም ምን አይነት አዳዲስ መፍትሄዎች እየተደረጉ ነው ያሉት? ምንስ መሰራት አለባቸው? በቀጣይ ምን መደረግ አለባቸው? የሚሉ ነገሮችንም ክፍተቶችንም እያየን መሞላት ያለባቸው ነገሮች መሞላት እንዳለባቸው እየጠቆምን መሄድ አለብን፣ መስራት አለብን። ዜጎችስ በህብረት በማህበር ተደራጅተው ምን አይነት ስራዎችን መስራት ይችላሉ? እየሰሩ ነው ወይ ያሉት? አዎ፣ የሚታዩ ተስፋ ሰጪ ነገሮች አሉ። ከከተማ እስከ ገጠር በማህበራት እየተደራጁ ያሉ ዜጎች እንዳሉ መረዳት ይቻላል። እነዚህን የበለጠ ማጠናከርና የሀብት ክፍፍሉ ፍትሐዊ እንዲሆን የሚጠቅሙት ደግሞ እነዚህ የህብረት ስራዎች ስለሆኑ በዛ ላይ አተኩረን መስራት ያስፈልጋል። አበረታች ስራዎችን ይዘን እያበረታታን፣ የጎደሉ ነገሮችን እየጠቆምን በጋራ እየሰራን ከሄድን አገርን መቀየር መለወጥ እንችላለን። የዜጎች ህይወት ሊቀየር የሚችለው በዛ መልኩ ነው። መሬት ላይ በሚሰራ ጠብ በሚል መልኩ ነው። እና በቀጣይ ከስራ አጥነት አንጻር እና ከኑሮ ውድነት አንጻር እንዲሁም ማህበራትን ከማደራጀት አንጻር ምን እየተደረጉ ነው ያሉት የሚለውን ነገር በተከታታይ እናያቸዋለን። አሁን ባለው በሀብት ክፍፍሉ ላይ በመጠኑም የገለጽኳቸው ነገሮች በጣም በጣም አነስተኛ ናቸው። በዝርዝር ከታየ ብዙ ጥቅሞች አሉት። ዜጎች በተሰራው የኮሪደር ልማትም ሆነ በተለያዩ የግንባታ፣ የጋራ ቤቶች ግንባታ፣ ለአረጋውያን የሚሰጡ የሚተላለፉ ቤቶች፣ ሌሎችም የሚሰሩ ስራዎች ከሀብት ክፍፍል አንጻር በጣም ጠቀሜታ አለው። GDP ወይንም የኢኮኖሚ እድገቱ ቁጥር ከፍ ማለቱ ብቻም ሳይሆን ወደ ጎን መሰራጨቱ ላይ ነው፣ ስርጭቱ ላይ ነው፣ ለዜጎች የሚደርሰው ነገር ላይ ነው ትልቅ ትኩረት ሊሰጠው የሚገባው። ኢትዮጵያ ከ10 እና ከ10 በላይ GDP እያሳደገች ከመሄድ ይልቅ ባለው በስምንትም በስድስትም ያለውን ሀብት ማከፋፈሉ ላይ ትልቅ ስራ ከተሰራ እሱ ትልቅ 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 አስተዋጽኦ አለው ለሀገራችን። ምክንያቱም ሌሎች ኢኮኖሚዎች ውስጥ ማየት እንችላለን። ባደጉት ሀገሮች ኢኮኖሚያቸው ውስጥ ያለው የ income inequality፣ የሀብት ስርጭት ችግር ምን ያህል ችግር እንዳመጣባቸው ባደጉት አድገናል በሚሉት አገሮችም ውስጥ ያለው ችግር ከፍተኛ ከዚህ ጋር ተያይዞ ያለ ነው። በዜጎች መካከል ያለው የሀብት ስርጭት በጣም በጣም ችግር ያለባቸው አገሮች ናቸው። ሊበራል ኢኮኖሚ አንዱ ችግሩ ይሄ ነው። የሀብት ክፍፍል ላይ በጣም በጣም ችግር ያለበት ስርዓተ ማህበር ነው እና ለዚህ መፍትሄ መስጠት ያስፈልጋል። ይህን ደግሞ ሁሉ ነገራችንን በነፃ ገበያ ላይ በመጣል አይደለም። ነፃ ገበያ የራሱ የተወሰነ ጥቅሞች አሉት፣ ብዙም ያልታዩ ችግሮች በውስጡ አሉ። ይሄ ስለ ገበያ ስርዓት ገበያን በተመለከተ በጣም ሰፊ ነገሮች ናቸው። በጣም ብዙ ነገሮች ነው ያሉበት ከሞዴሉ ባህሪ አንስቶ ማለት ነው። ይህንን ለመዝርዝር ለማየት የራሱ የሆነ ሰፊ ዝግጅት ይፈልጋል።
ምን ያህል ጥንቃቄ ማድረግ እንዳለብን፣ ምክንያቱም ካለፉት በዛ ውስጥ ያለፉ አገሮች ምን እንዳጋጠማቸው በማየት ከዛ ነው መማር ያለብን። እነሱ ብዙ ችግር አጋጥሟቸው ያንን ችግር ለመቅረፍ አሁን ሌላ አይነት መንገድ እየተከተሉ ነው ያሉት። እኛ ያንን ያለፉበትን መንገድ ጥሩ ነገሩን ይዘን የነበረውን ችግር የነበረውን ጉድለት ደግሞ ተምረን ከዛ ካልተማርን ካላስተካከልን ያንን መንገድ መድገም ማለት ሄዶ ሄዶ እንደገና ሌላ ችግር ውስጥ መውደቅ ነው የሚመጣው እና በጣም በጥንቃቄ ማየት ያስፈልጋል። የነፃ ገበያ ስርዓት በውስጡ የማይታዩ ከባባድ ችግሮችም አሉበት። በሰፊው የምንወያይበት ርዕሰ ጉዳይ ሊሆን ይችላል። አሁን ባለው ሂደት ግን በጣም ተስፋ የሚሰጡ ነገሮች አሉ። ከሌሎች አንጻር የምናያቸው በአንጻራዊነት ማለት ነው። በእርግጥ አገራችን ደግሞ የበለጠ ሰላም ብትሆን ብዙ ነገሮች ሊሰሩ ይችላሉ። ትልቁ ዋናው እንቅፋት ደግሞ የሰላም ጉዳይ ነው። ሰላም ላይ እንዲሰራ ያስፈልጋል። ብዙ ኢኮኖሚውን የሚበሉ ነገሮች ይፈጠራሉ። በሰላም እጥረት ብዙ ብዙ ኢኮኖሚ ውስጥ ያሉ ነገሮች ይጎዳሉ። ይኸው ያለን ሀብት ራሱ እየተዳከመ እየጠፋብን እንዳይሄድ ያንን በማስተካከል ከዛ ጎን ለጎን ደግሞ የኢኮኖሚ ስራችንን የልማት ስራችንን ማጣደፍና መስራት ያስፈልጋል። እያንዳንዱ ዜጋ የተሻለ ህይወት ውስጥ እንዲገባ ያለማሰለስ መስራት ያስፈልጋል። በርብርብ ነው መሰራት ያለበት። ከሀብታሞች የሚደረጉ ድጋፎች በእርዳታም በማሰባሰብም በተለያየ መልኩ መንግስት እየወሰደ በሌላው ሴክተር ላይ የሚያደርገው እንቅስቃሴ በአጠቃላይ ስናየው ራሱ ትልቅ ጥቅም አለው። ከምን አንጻር? ከሀብት ክፍፍል አንጻር ካላቸው ወደ ሌላቸው አካባቢ ሀብትን ሲያንቀሳቅስ የሀብት ክፍፍሉ ላይ ትልቅ አስተዋጽኦ አለው ማለት ነው፣ አደረገ ማለት ነው። ለነዛ ለሰጡት ለሀብታሞቹም፣ ለባለ ንብረቶችም፣ ለካፒታሊስቶቹም፣ ለ business community ውም ለሚሰጠውም ይሄ ነገር ትልቅ ጠቀሜታው አለ። እያንዳንዱ ዜጋ የተሻለ ኑሮ ሲኖረው፣ ገቢ ሲኖረው መልሶ የነዛኑ የ business community ውን ሸቀጥ የሚገዛው ይኸው consumer ኡ ነው፣ ሸማቹ ነው የሚገዛው። የተሻለ ገቢ ከሌለው የእነሱንም ንብረት መግዛት አይችልም። ስለዚህ ጥቅሙ የጋራ ነው። ሁሉም ሲያድግ ጥቅሙ የጋራ ነው። ለዚህ ነው positive sum game የምንለው። ሀብታሙ በሚያደርገው አስተዋጽኦ ሌላው እንዲያድግ ከረዳ ያ ያደገው አካል ደግሞ የበለጠ ተጠቃሚ መሆን ይፈልጋል። ለዚህ ሸማች ነው። ብዙ ነገሮችን ያስፋፋል፣ ብዙ ነገሮችን ያደርጋል። ሲያደርግ ደግሞ ዞሮ ዞሮ ከሌላው የኢኮኖሚ ዘርፍ ነው ደግሞ ያንን ነገር የሚጠቀመው የሚገዛው። ባለፋብሪካው የሚያመርተውን ምርት የሚገዛው ተራው ዜጋ ገቢ ሲኖረው ነው። የተሻለ ገቢ ሲኖረው ብቻ ነው መግዛት የሚችለው፣ አለበለዚያ አይኖረውም። ስለዚህ ባለፋብሪካውም አምራቹም ጥቅም አይኖረውም ገዢ ስለሌለው፣ ገዢውም ደግሞ በዚሁ መልኩ ያ የሚሰራው ሰው ካልሰራ የስራ እድሉም ይጠባል። ስለዚህ የጋራ ነው፣ ህይወት የጋራ ነው። Positive sum game ነው። አንዱ በአንዱ የሚኖር ነው። ስለዚህ ከሀብታሞች ሀብት ገንዘብ ተወስዶ ለሌላ ልማት ከዋለ ጥቅሙ የጋራ መሆኑን መረዳት ያስፈልጋል እና መተጋገዝ በጣም ወሳኝ ጠቀሜታ አለው። ከኢኮኖሚ አንጻር ብዙ ነገሮችን ገምግሞ በቁጥርም ማስቀመጥ ይችላል። ቁጥር ግን ዋጋ የለውም። መሬት ላይ ካልታየ የቁጥር ጋጋታ በኢኮኖሚክስ ውስጥ ሞልቷል። ያ ጥቅም የለውም። በግራፍ ማሳየት፣ በቁጥር መደርደር፣ እነዚህ የመሳሰሉ ነገሮችን ግድግዳ የሚያሳምሩ ወይንም በኮምፒውተር ላይ የሚታዩ ነገሮች ዋጋ የላቸውም። መሬት ላይ ዳሰናቸው፣ አይተናቸው፣ በአይናችን ህይወት ሲለወጥ፣ ዜጎች በህይወታቸው ውስጥ ያሉትን ለውጦች ሲያሳዩ፣ ሲናገሩ፣ ሲመሰክሩ በዛ ላይ ተመስርተን ነው እውነተኛውን ለውጥ መገምገም ያለብን። በዚህ መልኩ ነው ኢኮኖሚክስ ማመን ያለበት መሆንም ያለበት። እና አንዳንድ ጊዜ የምናያቸው ግምገማዎች ከእውነተኛ መረጃዎች አንጻር ፍትሐዊ፣ ገለልተኛ ሆነን መገምገም ነው ያለብን እንጂ በአንድ side ሆነን biased ሆነን የምናደርጋቸው ግምገማዎች የተዛባ ነገር ነው የሚፈጥረው እና ያም ጥሩ አይሆንም እንደ አገር ማለት ነው። ስለዚህ ከዛ አንጻር ያለውን ነገር ያለውን እይታ በአጭሩ ለመግለጽ ያህል ነው። ቀጣይ ስራዎችን፣ ቀጣይ በዚህ ዙሪያ ያሉ ነገሮችን እንዴት እንገመግማቸዋለን? ጉድለቶች አሉ። ያሉትን ጉድለቶች በምን መልኩ መሙላት ይቻላል፣ መጠቆም ይቻላል፣ ማየት ይቻላል፣ በጋራስ እንዴት ይሰራል የሚለውን ነገር እያየን እየተመካከርን ለሌሎችም ግብዓት እንዲሆን መረጃዎችን በማሳየት ስራዎችን እንቀጥልበታለን ማለት ነው። ለጊዜው የዚህኛውን ዝግጅት ከገቢ ስርጭት አንጻር፣ ከሀብት ስርጭት አንጻር ያለውን በመጠኑም ለመረዳት ተችሏል ብዬ አስባለሁ። የበለጠም ልንከራከርበት፣ ልንወያይበት፣ ብዙ ነገር አንስተን ያለውን ጠቀሜታ ልንነጋገርበት እንችላለን። በቀጣይ የምናያቸው ስራዎች ይሆናሉ ማለት ነው። ይቀጥላል ፕሮግራማችን። ለጊዜው መልካም ጊዜ።